አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ብያለሁ። ያለ ሰላምና እዝነቱ በእናንተ ላይ ይሁን። ዛሬ የመጣሁት በአላህ ሱብሓነሁ ወተዓላ ፍቃድ አንድ አህባሽ እንደው አዳምጡትና እንደው ቅዠቱን አዳምጡለትና ነው።
ረሱል ዓለይሂ ሰላቱ ወሰላም እና በዚህ ለመስራት ብዬ እዚህ ተዋሃብዮች group የመጣ ወልዒያዙ ቢላህ አንድ ልጅ ነብይ ነኝ፣ ተረሱል ዓለይሂ ሰላቱ ወሰላም በላይ የምበልጥ የሆንኩ ነብይ ነኝ ትላለች እና ድምጿን አዳምጧት። የዋሃብዮች ማንነት
ሊገባቸው አይችሉም። እነሱ ጅኒ ያዘኝና ቡዳ ነገር ያዘኝ ነበር የመሰላቸው። ያው መጨረሻ ላይ ተረድተዋል፣ ነብይነቴን ተቀብለዋል። እኔ ደግሞ ተረሱል ሰለላሁ ዐለይሂ ወሰለም የሆነ በለጥኩ ነብይ መሆን አላህ ሱብሃነሁ ወተዓላን ጠየቅኩት። የጠየቅኩትን ሰጠኝ፣ የፈለግኩትን አረገልኝ። አላህ ሱብሃነሁ ወተዓላ ዘንድ ብቸኛ የአላህ አፍቃሪ የአላህ ተገዥ ባሪያ መሆን ፈለግኩ፣ አላህ አረገኝ። አልሐምዱሊላህ ረብል ዓለሚን። ለአላህ ጥራትና ምስጋና ይገባው። በዚህ
ምን ይላል? የዋሃብዮች እምነት እኮ ይሄ ነው። አያችሁት፣ ነብይ ነኝ እያለች ነው። ከነሱ group ነው የተገኘችው እና ዋሃብዮች አላህ ተነሱ እምነት ይጠብቀን ይላል። አይ ቺማ ከእሳት እሳት መግባት ፈልገህ ነው። ከአህለ ሱና ወል ጀማዓዎች እምነት ከወጣህ ያኔ እሳት ልግባ ብለህ ነው። የአላህ መልክተኛ ምን ብለዋል? ልጠቁም ሐዲስ እኛ አለማስረጃ አንድ ቀን ተናግረን አናውቅም። አለማስረጃ የሚተናገር ነው ካለ አንጣልኝ ማለት ነው። አንድ ሁለት ደረጃ ሶስት እያልክ ማለት አንጣልኝ አለማስረጃ። የአላህ መልክተኛ ምን ብለዋል? የኔ ኡመቶች እኮ ለ73 ይከፈላሉ። ከእነሱም ውስጥ ጀነት የምገባው አንዷ ናት። እሷ ማናት? ያ ረሱላላህ፣ እሷማ እኔ ያለሁባትና ዛሬ ሶሃቦች ያሉባት ብለዋል የአላህ መልክተኛ። እናንተ ታዲያ ነብዩና ሶሃቦች ያሉበት ናችሁ? የላችሁም በጭራሽ። እንደው በአካባቢውም የላችሁበት ማለት ነው። ጭራሽ ነብዩ ሰሩበት ስራ አይደላችሁም። ወላሂ ላዚም ወላሂ ማንም የማይሸሸገው ስራ ነው ስራችሁ ማለት ነው። እና አህለ ሱና እንደዚህ ያለ እምነት እንደሌላችሁ ታውቃለህ። የአላህ መልክተኛ ምን ብለዋል? فإنه سيكون في أمتي كذابون 30 كلهم يزعم أنهم نبي لا نبي بعدي ብለዋል የአላህ መልክተኛ። እነሱ ከነብይ ተኔ እኮ ኡመቶች ውስጥ አሉ፣ ተኔ ኡመቶች ውስጥ አሉ 30 ውሸታሞች፣ كلهم يزعمون ሁሉም ይሞግታሉ፣ أنهم نبي ነብይ ነን እያሉ፣ لا نبي بعدي ከኔ በኋላ ነብይ የለም፣ وأنا خاتم النبي እኔ መደምደሚያ ነብይ ነኝ ብለዋል። ይሄ ነው የኛ እምነት። የዋሃብዮች ምናምን እያልክ የእኛን ብታጠላላው ባታጠላላው ማንም ነቅቶባችኋል። ማለት እብድ እንዲሆናችሁ ታማችሁ ነው።